ሰአዲ እንግዲህ ዛሬም በድጋሚ አጋዧን ወይም ደግሞ የቤት ሰራተኛዋን ተቆጥታታለች ማለት ነው። በባለፈው ዩቲዩብ እንዳትሰሪ ካሁን በኋላ ምክንያቱም የቤት ስራ እየሰራሽ አይደለም፣ በአግባቡ ስራሽን እየሰራሽ አይደለም፣ 24 ሰዓት ከስልክሽ ጋር ነሽ ብላ እንግዲህ በተመልካች ፊት ነው ዩቲዩብ ቻናል ከፍቼ የሰጠውሽ። ስትጠፊ ደግሞ ምን ሆና ጠፋይ ብለው ስለሚጠይቁ በእነሱ ፊት እንዳትሰሪ እንድታቆሚ እነግርሻለሁ ብላ እንግዲህ ዩቲዩብ ቻናል እንዳትሰራ ከልክላት ነበረ ማለት ነው። ዛሬ ደግሞ እንግዲህ ልጅቷ የይቅርታ ቪዲዮ ሰርታ አሊን ልቀቅልኝ ትለዋለች። አሊ ደግሞ እሺ ብሎ ይለቅላታል። ያንን አይታ እንግዲህ ሰአዲ ደግሞ አሊን ለምንድን ነው ቪዲዮ የለቀከው ስትለው አይ ልቀቅልኝ ስትለኝ ለቀኩላት፣ ደግሞ የከፈትንላት ሰርታ እንድትቀየር አይደል እንዴ ምን ችግር አለው ነበር ያላት ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ተረፍርፍ ይበል። ወጥቶ ከመቅረት ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያንም ሰላም ያድርግልን እያልኩኝ ዛሬም እንግዲህ እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። እናም እላችኋለሁ ውዶችዬ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኖ ሀሳብ አስተያየታችሁንም comment ላይ ያስቀምጡ። ነባር ቤተሰቦችን ቪዲዮን ሲጀምሩ like፣ share እያደረጋችሁ የዘወትር አብሮነታችሁ አይለይ ማለት ነው። ስለምታበረታቱኝም ከልብ አመሰግናለሁ እናላችኋለሁ። እንግዲህ ወደ መጣሁበት ሀሳብ ሲሄድ ሰአዲ እንግዲህ ዛሬም ሰራተኛዋን ተቆጥታታለች ማለት ነው። ለምንድን ነው ከኔ አልፈሽ ለባሌ ቪዲዮ ልቀቅልኝ ብለሽ የሰጠሽው? አንቺ እኮ በባልና ሚስት መሀል እየገባሽ ነው እያደረግሻለው ታውቆሻን፣ ግን ለምንድን ነው ስትል እንግዲህ ተቆጥታታለች ማለት ነው። ልጅቷም እንግዲህ ቪዲዮ እኮ ያው በተመልካች ፊት አጥፍቻለሁ እና የይቅርታ ቪዲዮ ነው ይቅርታ ልልሽ ነው ቪዲዮ የሰራሁት፣ ምክንያቱም ስላጠፋሁኝ ይቅርታ ለማለት ነው ቪዲዮ ሰርቼ ልቀቅልኝ ብዬ የሰጠሁት። እሱም ካጠፋው እንግዲህ ይቅርታ ብላታለኝ ማለት ነው። እንግዲህ አሊም እንደዛ ለምንድን ነው ቪዲዮን የለቀክላት? እኔ እኮ ተይ ብዬ ያልኳት እኮ የቤት ስራ እየሰራች አይደለም፣ ስራውን ትተዋለች። 24 ሰዓት ዩቲዩብ ላይ ናት፣ ስልኳ ላይ ነች። ስራ ካልሰራች ደግሞ ለምንድን ነው ነው ያለችው። እንግዲህ እሱም ደግሞ አይ አንቺን ቅር ካለሽ ቪዲዮውን አጠፋዋለሁ፣ ግን ደግሞ ከፍተን የሰጠናት ሰርታ እንድትቀየር እንድትለወጥ ብለን ነው አይደል እንዴ? ስለዚህ ሰዓት ብትሰጫትስ በዚህን ሰዓት ዩቲዩብ እንድትሰራ ስራዋን ሰርታ ስጨርስ ምናምን ብለሽ የሆነ ሰዓት ስጫትና ትስራ ነበረ ያላት። እንግዲህ እኔም እኮ አውቃለሁ ከፍተን የሰጠናት አዎ ሰርታ እንድትቀየር ነበር። እሷ ግን ያን አይደለም እያደረገች ያለችው በትርፍ ሰዓቷ እየሰራች እንትን ብትል ችግር አልነበረውም። ግን 24 ሰዓት ስልክ ይዛ ነው ስራ እየሰራች አይደለም፣ ጽዳት እያጸዳች አይደለም፣ እያገዘችኝ አይደለም ነው ያለችው እንግዲህ እናም እላችኋለሁኝ እንግዲህ አንዳንድ ተመልካችም ተመካክራችሁ እየሰራችሁ ነው እንጂ የቤት ሰራተኛ አይደለችም የሚሉም አልጠፉም። አንዳንዶቹም ደግሞ እንግዲህ ሰአዲን እየተቹ እየወቀሱ ይገኛሉ ማለት ነው። እና እኔ ለራሴ ሳስበው ማለት ነው እውነቴን ነው። ልጅቷም እኔ ሰራተኛ ናት ብዬ እንኳ ለራሱ ሙሉ በሙሉ እንትን እንዳልል አለባበሷ ሁሉ ነገሯ ሁሉ ሰራተኛ አትመስልም። የቤት ሰው ነው የምትመስለው ማለት ነው። የቤት ያኔ ሰራተኛ ሳይሆን እንደ ቤት ሰው ነው የምትመስለው ማለት ነው። እንደገና ደግሞ ስትናገራትም ደግሞ የሆነ በቃ ፊቷ ላይ ፈገግታ አይታይም። የሆነ በቃ እንደ ሀዘን አይነት ነገር ነው የሚታየው እና እውነትም ሰራተኛ ናት ብዬ እንዲል ያደርገኛል። እኔ የእውነት ነው የምላችሁ፣ ምን እንደምል አላቅም። ብቻ ግን ምንም አይነት ሀሳብ አስተያየት እየሰጠው አይደለም፣ ግን ርዕስ አድርጌላችሁ መጥቻለሁ ማለት ነው። እና እንግዲህ እውነት የቤት ሰራተኛ ከሆነች፣ ሰራተኛዋ ከሆነች የሳዲ፣ በእርግጥ እውነት ስራዋን በአግባቡ እየሰራች፣ በአግባቡ ሳትሰራ ዝም ብላ ጊዜዋን ዩቲዩብ ላይ ከሆነ የምታሳልፈው ሰአዲ እዚህ ጋር ብትናገር አይፈረድባትም ማለት ነው። ምክንያቱም አንድ ሰው እዛ ቤት ሲገባ ሊሰራ እስከሆነ ድረስ ስራውን ደግሞ በአግባቡ መስራት ስላለበት ማለት ነው። ግዴታውም ስለሆነ ማለት ነው። ምክንያቱም ወሩን ጠብቆ ደመወዙን መቀበሉ አይቀርም አይደል እንዴ? ስለዚህ የገባበትን ስራ ደግሞ መስራት አለበት። ካልተሰራ ገንዘብ አይከፈለውም አይደል? ስለዚህ በአግባቡ ስራዋን እየሰራች በትርፍ ሰዓቷ ዩቲዩብ ቻናሏን መስራት ትችላለች ማለት ነው። እና ሰአዲን ማለት አትውቀሷት፣ አትፍረዱ ማለት ነው፣ በሰአዳ ማለት ነው። እውነቴን ነው የምላችሁ። ምክንያቱም ምናልባት ይቺ ልጅ ሰአዳ እንደምትለው ስራዋን በአግባቡ እየሰራች ካላደለ ከባድ ነው ይሄ ነው ብሎ ለመፍረድ ማለት ነው። ስራዋን ግን እየሰራች መቼም አንድ ሰው በትርፍ ሰዓታችሁ ይሄ ነገር ያዋጣል፣ ይሄን ብትሰሩ ትርፋማ ትሆናላችሁ፣ ትቀየራላችሁ ብሎ አስቦና አዝኖ ከሰጣችሁ እናንተ ደግሞ የገባችሁበትን ስራ በአግባቡ እየሰራችሁ በትርፍ ስራችሁ ያን የተሰጣችሁን ገንዘብ የሚያስገኘውን ስራ እየሰራችሁ መኖር ይቻላል። ይቺ ልጅም እንደዛ ማድረግ ትችላለች ማለት ነው። እውነት የቤት ሰራተኛ ሆና የገባችበትን ስራ ትታ ዩቲዩብ ላይ 24 ሰዓት ዩቲዩብ ላይ ስልኳ ላይ ከሆነች፣ ስራ ማሰራ ከሆነ በሰአዳ መፍረድ ደግሞ ከባድ ነው። ምክንያቱም ትክክል ነች፣ ገንዘቧን ከፍላ እስከሆነ ድረስ ይቺ ልጅ ደግሞ በአግባቡ ስራዋን መስራት ይጠበቅባታል ማለት ነው። ቪዲዮም ደግሞ አውቀው እየተመካከሩ ዘመድ ምናምን ሆና ደግሞ ቪዲዮ እየሰሩም ከሆነ እኛ ምን አገባን ይስሩ። እና መልላችሁ መሰላችሁ አሁን ላይ እውነቱም ውሸቱም ምንም አለየልንም። እኛ በተለይ ኢትዮጵያ ላይ ያሉ ዩቲዩበሮች የሚያደርጉት ነገር ውጥንቅጡ የጠፋ ነው። የትኛው እውነት ነው የትኛው ውሸት ነው ብላችሁ ለመቀበል ያዳግታል ማለት ነው። እና ቶሎ ብለን ለመፍረድ ደግሞ መቸኮል የለብንም። ለማንኛውም ውድ ቤተሰቦቼ እንግዲህ ያው እኛም እንደዛ እያሉ እነሱ ሲመጡ እኛም ደግሞ ያው ርዕስ እያደረግን እያመጣን እንፈተፍታለን። እንግዲህ የመዳም ቅመሞች እኛ እንኳ አይፈረድብንም። ምክንያቱም እኛ ቤት ውስጥ በመዳም ቤት ነን፣ አይዳ የለንም። እንደፈለግን ተንቀሳቅሰን እንደፈለግን ከሰው ጋር ተገናኝተን ቪዲዮ መስራት ምናምን ስለማንችል ማለት ነው። እንግዲህ እነሱ የሚያመጡትን እኛም ደግሞ እያመጣን እየፈተፈትን አለን ማለት ነው እናላችኋለን። ለማንኛውም እስቲ like subscribe እያደረጋችሁ እኔንም አሳድጉኝ አበረታቱኝ ማለት ነው ውዶችዬ ማለት ነው። እና እንግዲህ እናንተም በያላችሁበት ሰላማችሁ ይብዛ፣ ሀገራችንንም ሰላም ያደርግልን፣ ሰላምን፣ ፍቅርን፣ አንድነትን ያምጣልን እያልኩኝ እንግዲህ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ። ሀሳብ አስተያየታችሁን ደግሞ comment ላይ እጠብቃለሁ። Comment ላይ አስቀምጡ ማለት ነው። እወዳችኋለሁ። አመሰግናለሁ። Bye bye።